ለሕዝብ ጥቅምና ለሀገር እድገት የሚሰራ አመራር ማፍራት ተቀዳሚ ተግባሩ አድርጎ እየሰራ መሆኑን የአማራ ክልል ስራ አመራር አካዳሚ ገለጸ። አካዳሚው በክልሉ ብቃት ያላቸው ሴት አመራሮችን ተሳትፎና ብቃት ለማሳደግም እየሰራ እንደሚገኝ አመላክቷል። ስራ አመራር አካዳሚው በነገው ዕለት በአመራር አካዳሚው ትምህርታቸውን ሲከታተሉ የቆዩ አመራሮችን ያስመርቃል። አዲሱ ተስፋዬ።
የአማራ ክልል ስራ አመራር አካዳሚ በክልሉ ብቁ አመራሮችን በማፍራት የክልሉን የልማትና የመልካም አስተዳደር ችግሮችን ለመፍታት እየሰራ ይገኛል። አካዳሚው በሚሰጠው የአመራርነት ስልጠና አመራሮች በክህሎት ብቁና ሕዝብ አገልጋይ ሆነው እንዲወጡ፣ በሁለተኛ ዲግሪ በተለያዩ የትምህርት አይነቶችና በሶስተኛ ዲግሪ የአመራርነት ብቃትን ለማሳደግ ስልጠናዎችን በመስጠት ላይ ነው። አቶ ጋሻው ገብሬ የአማራ ክልል ስራ አመራር አካዳሚ የህዝብ ግንኙነት ኃላፊ ናቸው። ስራ አመራር አካዳሚው የአመራሮችን ብቃት ለማሻሻል አጫጭር ስልጠናዎችን ጨምሮ በተለያዩ የትምህርት ዘርፎች አመራሮችን እያሰለጠነ መሆኑን ጠቅሰው፣ የክልሉ የልማትና የመልካም አስተዳደር ጥያቄዎችን ለመፍታት ብቁና ለህዝብ ጥቅም የሚሰሩ አመራር ማፍራት ያስፈልጋል ብለዋል።
የልማትና የማህበራዊ አገልግሎት ተጠቃሚነት ከግብ ለማድረስ ከፈለግን ራሳቸውን ለህዝብ ጥቅም መስዋዕት ለማድረግ የተዘጋጁ አመራሮችን ማፍራት አለብን። ይህንን ለማፍራት ደግሞ ቀደም ሲል የነገርኳችሁ አንደኛ ጥራት ያለው ትምህርት መሰጠት አለበት። ሁለተኛ በካሪክለም የተደገፈ የአጫጭር ጊዜ ስልጠና መሰጠት አለበት። ሶስተኛ የህዝቡን የሰላም፣ የልማት እና የማህበራዊ አገልግሎት ተጠቃሚነት ሊያረጋግጥ የሚችል የመውጫ በር የሚያዘጋጅ የጥናትና ምርምር ስራዎች መሰራት አለባቸው። ለዚህ ደግሞ ተልዕኮ ወስደን እየሰራን ነው። የእስከዛሬን ችግሮች ለመፍታት ጠንክረን እንሰራለን። ራዕይም አለን state university የመድረስ።
ስራ አመራር አካዳሚው የሴቶችን የአመራርነት ብቃትና የሴቶችን ተሳትፎ ለማሳደግ ከምን ጊዜውም በላይ በዚህ ዓመት በርካታ ሴት አመራሮችን ለማስመረቅ በዝግጅት ላይ እንደሚገኝ ገልጸዋል።
ሴቶቹ ወደ አመራር ይምጡ ስንል የብቃት ጥያቄ ይነሳል። የብቃቱ ጥያቄ ደግሞ በዚህ መሰል ተቋም፣ በዚህ መሰል የአመራር ተቋም መሸፈን አለበት። ሴቶቹ ተወዳዳሪ የሆነ እውቀት ያስፈልጋቸዋል። የአመራር እውቀት፣ የአመራር ጥበብ ያስፈልጋቸዋል። የአመራር ክህሎት ያስፈልጋቸዋል። አዎንታዊ ህዝባዊና አዎንታዊ አስተሳሰብ ያስፈልጋቸዋል። ይሄ እንዲመጣ ሰርተናል። እርግጠኛ ነኝ ነገ የሚመረቁ ሴት አመራሮቻችን የክልላችን ላይ ያለውን የሳሳ የሴቶች አመራር ቦታ ይሸፍናሉ ብለን እንተማመናለን።
የአማራ ክልል ስራ አመራር አካዳሚ ባለፉት ዓመታት በክልሉ የሚገኙ አመራሮችን በማስተማር ጥሩ ውጤት ያስመዘገበ መሆኑን የጠቀሱት የአመራር አካዳሚው የሕዝብ ግንኙነት ኃላፊው፣ በዚህ ዓመትም በዶክተሬት ዲግሪ ለመጀመሪያ ጊዜ ያስመርቃል ብለዋል።
ባለፉት ዓመታት በትምህርት ረገድ በሶስተኛ ዲግሪ ለመጀመሪያ ጊዜ፣ በሁለተኛ ዲግሪ ለሶስተኛ ጊዜ አመራሮችንና የክልላችን አመራሮችንና ሙያተኞችን አስመርቋል። በዚህ አሁን ለሶስተኛ ጊዜ በሁለተኛ ዲግሪ 221 አመራሮችን ነገ ያስመርቃል። ለመጀመሪያ ጊዜ በታሪካችን ደግሞ ዓለም አቀፍ ጆርናሎችን በማሳተም የሚጠበቅበትን requirement ያሟላ አንድ የ PhD ተማሪ እናስመርቃለን።